ሰላም ጤና ይስጥልን ውድ የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ዛሬም እንደተለመደው የተለያዩ አስገራሚና አስደናቂ እውነቶችን ወደ እናንተ ይዘን የምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ባለረዥም ዕድሜ ክብረ ወሰኑ ቬኔዙዌላዊ የ113 ዓመት ዕድሜ ባለጸጋ። ቬኔዙዌላዊው የ113 ዕድሜ ባለጸጋ የዓለማችን የረዥም ዕድሜ ባለቤት የሚል ክብረ ወሰን በእጃቸው አስገብተዋል። ፕሬዝ ሞራ የተባሉ አዛውንቱ የዓለማችን የረዥም ዕድሜ ባለቤት በሚል የዓለም ድንቃድንቅ መዝገብ ላይ መስፈራቸው ተነግሯል። ከዕድሜ ጋር ተያይዞ ከመጣ የመስማት ችግር ውጭ ሙሉ ጤንነት ላይ የሚገኙት አዛውንቱ በየቀኑ አንድ ብርጭቆ አረቄ እንደሚጎነጩ ተነግሯል። ፕሬዝ ሞራ 41 የልጅ ልጆች እንዲሁም 18 የልጅ ልጅ ልጆችን አይተዋል። ሳንድራ ኤኬጂ የተባለች ናይጄሪያዊ ስሟን በዓለም ድንቃድንቅ መዝገብ ላይ ለማስፈር ሰርጓን በ200 ሚዜዎች በመታጀብ ማድመቋ ተሰምቷል። በዚህም በብዙ ሚዜዎች ታጅቦ በተከናወነ የሰርግ ስነ ስርዓት ከዚህ በፊት የነበረውን ክብረ ወሰን አሻሽላለች። በፈረንጆቹ 2012 ላይ ሰርጓን በ168 ሚዜዎች በማድመቅ ትዳር የመሰረተችው ቲን አክሌስ የተባለች አሜሪካዊት ስሟን በዓለም አቀፍ ድንቃድንቅ መዝገብ ላይ ማስፈሯ ይታወሳል። ታዲያ በናይጄሪያ ሌጎስ ከተማ በ200 ሚዜዎች በመታጀብ ትዳሯን የመሰረተችው ሳንድራ በአሜሪካዊቷ ተይዞ የነበረውን ክብረ ወሰን ማሻሻል መቻሏ ተነግሯል። ሳንድራ በዓለም ድንቃድንቅ መዝገብ ላይ ስሟን ለማስመዝገብም ለድርጅቱ አስፈላጊ የሆኑ መረጃዎችን ማቅረቧ ነው የተገለጸው። አሜሪካዊቷ የ17 ዓመት ታዳጊ አራት ጫማ በሚረዝመው ረዥም እግሯ ሁለት ጊዜ ስሟን በዓለም ድንቃድንቅ መዝገቦች ማስፈር ችላለች። ማሲ ኩሬን የተባለችው የቴክሳስ ነዋሪ ታዳጊ ግራ እግር 5.25 ኢንች ርዝመት ያለው ሲሆን ቀኝ እግሯ ደግሞ 4.87 ኢንች ርዝመት አለው ተብሏል። በዚህም የ17 ዓመቷ ኩሪን በሴት የዓለም ረዥም እግሮች ባለቤትና ረጃጅም እግሮች እንዳሏት በጊነስ መዝገብ መረጋገጡ ተገልጿል። የኩሪን ቤተሰቦች ረጃጅሞች ሲሆኑ ከዘመዶቿ መካከል እርሷ ካላት ጫማ ከ10 ኢንች ቁመት ጋር የሚመሳሰል እንደሌለ ግን ተናግራለች። ታዳጊዋ አክላም አንድ ቀን ረጅሟ ሞዴል የመሆን እቅድ እንዳላት ተናግራለች። አሁን የቲክቶክን መንደር በተከታዮች ብዛት በበላይነት የሚመራው ትውልደ ሴኔጋላዊው ካቤ ላሜ ነው። የ22 ዓመቱ ወጣት በቲክቶክ ላይ ቃል ሳያወጣ በአካል እንቅስቃሴ ብቻ ትዝብቱን በማጋራት አሜሪካዊ ቲክቶከሮችን በልጦ የመተግበሪያው ማማ ላይ ተቀምጧል። ከዚህ ቀደም የአንደኝነቱ ወንበር ተይዞ የነበረው በቻርሊ ዲ አሚሊዮ ነበር። ላሜ በአሁኑ ሰዓት 142.8 ሚሊዮን ተከታዮች ሲኖሩት ዲ አማሊዮ ደግሞ በ142.3 ሚሊዮን ተከታዮች በመያዝ ይከተላል። ላሜ ወደ ቲክቶክ አምባ የተቀላቀለው በሚኖርባት ጣሊያን በኮሮና ቫይረስ ወረርሽኝ ተይዛ ማጣፊያው ባጠረባት ወቅት ነበር። በወቅቱ ዓለም ለኮሮና ቫይረስ ወረርሽኝ እጇን ስትሰጥ ካቤ ከስራው ተሰናበተ። እናም በሩን ዘግቶ ሞባይሉን አነሳ። በተዘጋው የመኝታ ቤቱ ክፍል ውስጥ ቲክቶክ እጁን ዘርግቶ ተቀበለው። ሰዎች ነገሮችን ሲያወሳስቡ ሲመለከት በቀላሉ እንዴት መከወን እንደሚቻል እጁን በመጠቆም ቃል ሳያወጣ በማሳየት ዝናን አጋበሰ። ዛሬ የቲክቶክ መንደር ሰዎች ስሙን አንስተው የማይጠግቡት፣ የሰራው ሁሉ በአእላፍ የሚታይለት፣ በዓለም አቀፍ ድግስ ላይ የሚጋበዝ ቱጃር ወጣት ነው። ይህ የቲክቶክ ዓለም ፈርጥ እንደ ሌሎች ቢጤዎቹ በቲክቶክ ላይ ሲደንስ አይታይም። እንደውም ለዳንስ አካሉ እሺ ብሎ የሚታዘዝለትም አይመስል። አይዘፍንም። ቃለ ተውኔት ጽፎ በመተወን የሌሎችን ቀልብ ለመሳብ አይጥርም። የሌሎች ድምፅና ትወና ለማስመሰል ደፋ ቀና ሲልም አይታይም። ዝም ብሎ የሰው ልጅን ውስብስብ ተግባራት ይተቻል። ውስብስብ በሆነ መንገድ ቀላል ነገርን የሚከውኑ ሰዎችን ቪዲዮ በማሳየት እርሱ ያንን ተግባር ቀላልና ግልጽ በሆነ መልኩ ያሳያል። ከዚያም እጁን በማወናጨፍና አንገቱን በመነቅነቅ ያበቃል። ክቡራት የድንቃድንቅ ፕሮግራም ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው አስገራሚና አስደናቂ ሁነቶች ይህን ይመስሉ ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ሰንበት።